ቤተክርስቲያን እኮ ጸበል ቦታ ስትሄድ ምን አይነት ስርዓት እንዳለን ቦታውን የሚያውቃት ሰው ይህንን ምናልባት አንድ ተራ ሰው ሊናገር ይችላል።
ዛሬ በዓለም የሴኩላሩ ዓለም ላይ ከፍተኛ ደረጃ የደረሱ ፕሮፌሰር ብትላቸው፣ ዶክተር ብትላቸው፣ የኢትዮጵያን ነገር ዛሬ ተጠያቂ ሆነው ከፊት የሚቀመጡትን ሰዎች ብታያቸው ቤተክርስቲያናችን መልእክተ ዮሐንስ የቆጠሩ፣ ፍካሬ ጻድቃን ዳዊትን የደገሙ ናቸው።
የቅዱስ ላሊበላን አደጋ ሲደርስበት ሲቸገሩ ሲለምኑ አንድም ዞር ብሎ ያያቸው ሚዲያ የለም። በተለይ የእምነቱ ተከታይ ከሆኑ ከአንዳንድ መንፈሳዊ ሚዲያዎች ባሻገር።
ይህንን አካል እየመራ ያለው ሰው እኮ ወጣቶችን በክረምት አዛውንትን፣ እናቶችን፣ ወላዶችን ለራሱ ፕሮጀክት ሲል አፍርሶ ቤታቸውን አስፈርሶ ሜዳ ላይ የተወ ሰው እኮ ነው።
ሰላም ጤና ይስጥልኝ ውድ የኢቲአርቲ ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነት፣ በጎነት ከእናንተ ጋር ይሁን። ለሀገራችን ሰላም ፍቅርን ይለግስልን። ክረምቱ ገብቷል። እንግዲህ በያላችሁበት የዓለም ክፍላት ምናልባት ኢትዮጵያ ውስጥ ክረምቱ ገብቷል። ሌሎቹ ጋር ደግሞ ምናልባት እንደ ወቅቱና እንደ ጊዜው ይለያያል እንጂ እኛ ጋር ክረምቱ ገብቷል። እንግዲህ ክረምቱን ትንሽ ነቃ የሚያደርጋችሁ ወቅታዊ ጉዳዮች ላይ ያተኮረ ሀሳቦችን ይዘን መተናል ማለት ነው። እኔ ምን ያህል በንቲ መምህር ግሩም ከበደ እዚህ ስቱዲዮ እንገኛለን። መምህር እንኳን ደህና መጡ።
እንኳን ደህና ቆየ።
እንዴት ነው?
አለ? ሰላም ነው።
ክረምቱ እንዴት ነው?
ክረምት ጥሩ ነው። እንግዲህ ጊዜው ነው። እግዚአብሔር በጊዜው ሁሉን ውብ አድርጎ ሰራ ነው የሚለው መጽሐፍ። ስለዚህ አሁን ጊዜው ነው፣ ደስ ይላል። ክረምት ጥሩ ነው።
ቤተክርስቲያናችን የጊዜ ቀመርን ሰጥታ ባለፈው እንደውም አንድ ፕሮግራም ለቀን ነበርና ዝም ብላ ክረምት ገባ ምናምን አትልም እና ክረምት የሚገባበት ቀን ቀናል ከነቀኑ ማለት ነው። መውጫውም ደግሞ ቀን አላትና በሶስትም ትከፍለዋለች እና ይሄ በጣም ደስ የሚል እንትን ነው።
በሶስትም ትከፍለዋለች።
ወቅቱም ደግሞ ሲመዘን የሆነ ጊዜ አንድ መምህር ሲያስተምሩ የሰማሁት በሰው ልጅ ይሄ ተዋረዳዊ ይሄ እድገት ውስጥ ይለካል ይባላል። ሕፃንነት፣ ወጣትነት አለ፣ ከዛ አዛውንት አለና ሁሉ ነገር ሰርታልናለች ቤተክርስቲያን።
እውነት ነው። ክረምት አሁን ለምሳሌ ከሰኔ 25 እስከ መስከረም 25 ነው። ከሰኔ 25 እስከ ሐምሌ 19 ያለው የክረምት መግቢያ የመጀመሪያው ይባላል። ከሐምሌ 19 እስከ ነሐሴ 13 ያለው ማዕከላዊ ክረምት ይባላል። ከነሐሴ 14 ደግሞ እስከ መስከረም 25 የክረምት መውጫ ተብሎ ቤተክርስቲያን በእነዚህ ቀናቶች ራሱ የሚሰበኩ ወንጌሎች፣ የሚነገሩ ምስባኮቹ፣ የሌሊት ቀለሞቹ ሁሉ ራሳቸውን የቻለው ሆነው ይነገራሉና ስንዱ እመቤት የምንላት ለዚህ ነው ቤተክርስቲያን።
በጣም በዚህ ላይ ወደፊት በተለይ ከአቡሻኽር ጋር አቆጣጠር ጋር ተያያዘ ሰፋፊ ፕሮግራሞችን እንሰራለን። እንግዲህ ዛሬ ያው ክረምት ስንል ያለ ምክንያት አይደለም ያነሳ ነውና በክረምት ብዙዎቻችን የምንሰበሰብበት ከቤተሰቦቻችን ጋር የምንገናኝበት ተማሪ ትምህርቱን ጨርሶ ምናልባት እንደ ሀገራችን ይሄ የኮቪድ ብዙ ነገር አዛብቶታል። የትምህርት ስርዓቱንም ትንሽ ክረምት ላይም ተማሪዎች የሚማሩበት ጊዜ ነበር። ክረምት ሲባል ግን አብዛኞቹ ወጣቶች በተለይ በቅድስት ቤተክርስቲያን ተገኝተው ሰንበት ትምህርት ቤት ህይወትን የሚማሩበት፣ ቤተክርስቲያን የሚያገለግሉበት፣ ልጆች ከቤተሰቦቻቸው የሚገናኙበት ወቅት ነውና በተለይ ወጣቶችን እስቲ ወቅታዊ ጉዳዮች የሚመለከተን እነሱ ላይ ስለሆነ ወጣቶችን እንዳስና እንደው እንደ ቅድስት ቤተክርስቲያን አስተምሮ በተለይ ወጣቶች መልካም ወጣት የሚል የሰሞኑን ፍሉ እንበለውና እኛ ወደ ሌላው ሳንሄድ መልካም ወጣት ቤተክርስቲያን መልካም ወጣትን በምን አይነት መንገድ ትገልጻቸዋለች? ምን ማለት ነው?
መልካም እንግዲህ መልካም ወጣት ማለት ምን ማለት ነው የሚለውን ብናይ ጥሩ ይመስለኛል። በቤተክርስቲያን አስተምህሮ መልካም ወጣት አብነት የሚሆኑትንም ማንሳት ይቻላል። መልካም ወጣት እንግዲህ ማለት በቤተክርስቲያን አስተምህሮ የቤተክርስቲያንን ስርዓትና ሕግ የሚጠብቅ፣ በቤተክርስቲያን ቀኖና ውስጥ የሚኖር፣ እንዲሁም ደግሞ መጽሐፍ ቅዱስ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተናገረ በምድር ላይ እድሜህ እንዲረዝም እናትና አባትህን አክብር የሚለውን ቃል ተግባራዊ የሚያደርግና በወጣትነት ዘመኑ ለእግዚአብሔር መንግስት የሚሮጥ፣ ቅዱስ ጳውሎስ እንዳለ ሩጫዬን ጨርሻለሁ፣ መልካሙን ገድል ተጋድያለሁ እንዳለ ለመልካም ገድል የሚጣደፍ፣ ለሀገሩም ለቤተክርስቲያኑም ትርፍ የሚሆን፣ ትርፍ ስላችሁ አሁን እነዚያን ሶስቱን ባሪያዎች ወይም ደግሞ ሶስቱን ሰራተኞች ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ የተናገራቸውን አንድ ባለጠጋ ነበረ፣ ወደ ሩቅ አገር ይሄድ ነበረ። ለእያንዳንዱ መክሊት ሰጥቷቸው ይሄድ እንደነበረ ለወጣቶቹ፣ ለነዚያ ለገበሬዎቹ፣ ለሰራተኞቹ፣ ለነጋዴዎቹ በብዙ ሊመሰል ይችላልና መልካም ወጣት ማለት መክሊቱን ያልቀበረ፣ የተሰጠውን መክሊት ያልቀበረ፣ የሚሰራ፣ ሰርቶ መክሊቱን ትርፍ አድርጎ ጌታው ሲመጣ ትርፉን ከዋናው ጋራ የሚያስረክብ ማለት ነው።
ይህም በብዙ መንገድ ማየት እንችላለን። ምናልባት ምሳሌዎችን ማንሳት የምንችል ከሆነ በመጽሐፍ ቅዱስ ላይ እነ ቅዱስ እስጢፋኖስን ማንሳት እንችላለን በወጣትነት። በቤተክርስቲያን አስተምህሮ ደግሞ እነ ቅዱስ ጊዮርጊስን ማንሳት እንችላለን በ20 ዓመታቸው። ከልጅነት ጀምሮ ያሉትንም ሕፃናትንም ብንመለከት ደግሞ እነ ቅዱስ ቂርቆስን ማንሳት እንችላለንና በቤተክርስቲያን አስተምህሮ ውስጥ በስርዓት በሕግ ኖረው መልካሙን ገድል የሚጋደሉ፣ በቅድስና ሕይወት የሚኖሩ፣ ለአገልግሎት የሚጣደፉ እነዚህ ምሳሌ የሚሆኑት መልካም ወጣት ብለን መጥቀስ እንችላለን።
በጣም ትልቅ መልእክት ነው። ቤተክርስቲያናችን ቅድም ብለናል መጀመሪያ ላይ የክረምቱን ወራት ያለ ምክንያት አላነሳንም እና እንደዛው ደግሞ ይሄ የወጣት የህፃናት እንደገና የአዛውንቶች ላይ ምሳሌ የምናነሳቸው ቤተክርስቲያን አስተምራ ያስቀመጠችልን ብዙ ነገሮች አሉ። ብዙ ቤተክርስቲያን ሊቃውንቶች አሉ። ምናልባት እነ ቅዱስ ቂርቆስን ስናነሳ ሕፃንነታቸውን እናንሳ እንጂ ያደረጉት ተጋድሎ በዚህ ዘመን ላይ እንኳን ለማድረግ አለ የሚታሰብ አይደለም እና የሶስቱን ሕፃናት ብናነሳ እጅግ በጣም ብዙ ተጋድሎች አሉ። እንደው ከሰሞኑ አንዳንድ ነገሮችን እናያለን እና ወደ እሱም በኋላ እንገባለን። በተለይ ከዚህ ከመልካም ወጣት ፕሮጀክት ጋር እኛ ስለ ፕሮጀክቱ ዓላማ ስለ ፕሮጀክቱ ድርጊት ምናምን አያገባንም፣ ግን ከጀርባ የሚደረጉትን ነገሮች መታወቅ ያለባቸውን ነገሮች እያነሳን እንወያያለን። እኛም ኃላፊነት ስላለብን ማለት ነው። እንደ ሚዲያ በሚዲያ ኦርቶዶክሳውያን የመሳብ ኦርቶዶክሳውያን ወደ ሌላ አቅጣጫ የመሳብ ድርጊቶች ይደረጋሉና እኛም ደግሞ በሚዲያው ደግሞ ያለውን ነገር የመናገር ያለውን ነገር የማጋለጥ ስራዎችን እንሰራለን። ዛሬ ላይ እንደው ከሰሞኑ ክንዋኔዎች አንጻር እስቲ የታዘብካቸውን አንዳንድ ነገሮች ልጠይቅህ። ምን ታዘብክ?
መልካም ጥያቄ ነው። እኔ በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለምሳሌ በጣም ድፍረት ነው ኦርቶዶክሳውያንንም ለመልካም ወጣት መጋበዝ። ይሄ አሁን በእኛም በኩል በቅድስት ቤተክርስቲያንም በኩል ሊሰራ የሚገባ፣ በመምህራኑም በኩል ሊሰራ የሚገባ፣ በአጠቃላይ ቤተክርስቲያን ላይ ባሉ አገልጋዮች ሊሰራ የሚገባና ያልተሰራ የቤት ስራ እንዳለብን የሚያሳይ ነው። ምክንያቱም እናንሳው በግልጽ።
እንዴት? ለምሳሌ እስቲ
ምክንያቱም ቤተክርስቲያን የመልካም መልካም የሚሏት በሐዋርያት ሥራ ምዕራፍ 3 ላይ ስታነብ ከቁጥር 1 ጀምሮ መልካም የሚሏት ደጅ ነች ቤተክርስቲያን። መልካም በሚሏት ደጅ የሚገኘው መልካም ወጣት ነው። ድፍረት ሆኖ እንጂ ከቤተክርስቲያን ኦርቶዶክሳውያን ለመልካም ወጣት ስልጠና የምትመጡ ከሆነ የሮብ ዓርብ ምግብ አዘጋጅተናል ብሎ መናገር ማለት ኦርቶዶክስ ቤተክርስቲያን ውስጥ መልካም ወጣት የለም ማለት ነው፣ በእነሱ በሌላ ቋንቋ አገላለጥ። ይሄ ለምን ተፈጠረ? ወይም እየሄዱ ያሉት መልካም ወጣት ላይ ተብሎ የተባለው ፕሮጀክት ላይ እየሄዱ ያሉት አንገታቸው ላይ ማተብ ያሰሩ በኋላ የሚበጥሱ ወጣቶች እየሄዱበት ያለው ምክንያት ምንድን ነው ካል እኛ ኦርቶዶክሳውያን ያልሰራ ነው የቤት ስራ እንዳለብን ማሳያ ነው። በእርግጥ አንዳንድ ፕሮጀክቶች የጀመሩ መምህራን አሉ፣ ምሳሌ የሚሆኑ እንደ ጃንደረባው፣ እንደገና 120 ቤተሰብ አሁን እየተጀመረ ያለ የህብረት ስብስብ አለ ወጣቱን ከማስተማር አንጻር። ይሄ በብዛት ስላልተሰራ፣ ይሄ በብዛት ስላልተደረገ መልካም ወጣት አሁን ከታዘብኩት ውስጥ አንዱ ለምሳሌ ረቡዕና አርብ ምግብ ስላዘጋጀን ኦርቶዶክሳውያን ስትመጡ ችግር አይገጥማችሁም ብሎ መናገር ማለት ቤተክርስቲያን ውስጥ መልካም ወጣት የለም እንደማለት ነው በሌላ ቋንቋ። ከዛ ባሻገር ደግሞ ምንድነው እዛ ከሄዱ በኋላ የሚያገኙት? አሁን ቅድም እንዳልከው እኛ መብት የለንም። አንድ ሰው ተነስቶ መልካም ወጣት አሰለጥናለሁ በህገ መንግስት እስካልተከለከለ ድረስ ያልተከለከለውን ነገር በሙሉ በሀገሪቷ ላይ የመስራት መብት አለው። ፈቃድም አውጥቶ ይሁን በራሱ መንገድ ያን የማድረግ የመከልከል መብት የለንም። እንደ ኦርቶዶክስ ግን ኦርቶዶክሳውያንን ማንቃት ስለሚገባ ምንድነው ከዛ በኋላ የሚያደርጉት?
ከጀርባ ያለውንም
ከጀርባ ያለው ሴራ ምንድን ነው? ኦርቶዶክሳውያን በእውነት ከቤተ ክርስቲያን ትምህርት መልካምነትን አጥተው ነው ወይ? ኦርቶዶክሳውያን በእውነት መልካም ወጣት ለመሆን አርአያ የሚሆናቸው ቤተክርስቲያን ውስጥ አጥተው ነው ወይ ወደዛ የሚሄዱት? እዛ ከሄዱስ በኋላ ምንድን ነው የሚጠብቃቸው? ምንድን ነው? ለምሳሌ ዘንድሮ ከሚያነሱት ነጥቦች ውስጥ 9 ትምህርቶች ስልጠናዎች የ9 ስልጠናዎች ይሰጣሉ ነው። መልካም ወጣት ለማድረግ ስልጠና የሚያስፈልግ ከሆነ በመንግስት ደረጃ መሰራት ካለበት መንግስት በራሱ መንገድ ይሰራል። ሃይማኖት ተቋም መልካም ወጣት ብሎ ከሌላ ከተለያየ እምነት ሰብስቦ እንዲያሰለጥንስ mandate ኡን ማን ሰጠው? እኔ አንዳንድ ጊዜ ይህን መታየት ያስፈልጋል። ምክንያቱም የሌላውን ሃይማኖት ሰብስበ መልካም ወጣት ብለህ የምታሰለጥነው ፕሮጀክት ቀርጸ በስርዓት በወጣቶች ስብዕና ላይ ከሆነ ዓለም ይሄ secular ኡ ዓለም የሚያስተምረውን ከሆነ እሰየው ትቀበላለህ። እዛ እኮ ስትሄድ እያየ ነው እኮ ነው። በራሳቸው መንገድ በራሳቸው ጸሎት ነው የሚያስጀምሩት። የራሳቸው ጉባኤ ነው። ክር ያስበጥሳሉ፣ ጌታን ተቀበል እያሉ መሀል ላይ ያስምላሉ። በኋላ ላይም በመልካም ወጣት የተገኙ ወጣቶች ከኦርቶዶክስ የተመለሱ ተብለው እኮ ያጠምቃሉ ሁሉ አይተናል። ይሄን ራሱ ስለዚህ በአደባባይ ሲያደርጉ አይተናል። እና ይሄ የታዘብኩት እኔ በጀርባው ሌላ ከፍተኛ ሴራ አለው። ወጣቱን በመልካም ወጣት ሰበብ ከኦርቶዶክሳዊነት አስጥሎ ወደ ፕሮቴስታንቱ ዓለም ለማስገባት የሚደረግ ሴራ ነውና ቤተክርስቲያን በዚህ ላይ ዝም ማለት የለባትም። ዝም ማለት የሌለባት በምንድን ነው? እንደዚህ አይነት አቻ ትምህርቶችን አቋቁማ፣ በእርግጥ እንደው ምናልባት ታነሳዋለህ ብዬ አስባለሁ። መልካም ወጣት የሚቀረጽበት ብዙ ትምህርት አለ። ክረምት አለም ዓመቱን ሙሉና
በጣም ብዙ ሀሳቦችን ልናነሳ እንችላለን። ምናልባት የያዝናቸው ነገሮች አሉና ግልጽ መሆን ያለባቸው ነገሮችን እናነሳለን። ቅድም ብለከዋል። ማንም ተቋም ተነስቶ እንደዚህ ቀርጻለሁ መብቱ ነው። ቅድም በህገ መንግስት ውስጥ ካልተከለከለ ድረስ ብላልና ትክክል ነው። ይሄ የኢትዮጵያ ህገ መንግስት መንግስት በሃይማኖት ጣልቃ አይገባም ይላል። አስፈላጊ በሆነ መንገድ ግን የሚገባባቸው ጊዜያቶች አሉ። ሁላችንም የምንስማማበት በተለይ ጸጥታን ከማስከበር አንጻር፣ ሰላምን ከመጠበቅ አንጻር ግዴታውም ነው።
ሰላምን ከመጠበቅ አንጻር፣
ነገር ግን ይሄ doctrine የምንለው ነገር፣ ይሄ ወደ liturgy የምንለው ነገር ውስጥ ገብቶ እነዚህ ነገሮች የማድረግ ስልጣንም የለውም። እንደዚህ አድርጉ እንደዚህ አስተምሩ የማለት ነገርም ስልጣንም የለውም እና ነገር ግን ምናልባት ከራሱ ከመልካም ወጣት ዋና አንቀሳቃሽ ከፓስተር ዮናታን ንግግሮች እንነሳ ማለት ነው። ይሄ በሚዲያም የተቀረጸ ግልጽ ያሉ ነገሮች ስለሆኑ ቅድም ብለኳል። ለኦርቶዶክሳውያን ሮብና ዓርብ ቢመጡ ምንም ችግር የለውም። ይሄ በጣም ትልቅ መልእክት ነው። እንደ ቀልድ መታየት የለበትም። ምናልባት ይሄን አንስተን እሱን promote የማድረግ ጉዳይ አይደለም። ይህንን ነገሮች ባለመስማት፣ እንደዚህ አይነት ሴራዎችን ባለመስማት በጣም ብዙ ወጣቶች ከቤተክርስቲያን እየወጡ ነው። ከዚህ በፊት በነበረው የወጡትን ቤተክርስቲያን ልጆች አይተናቸዋል። ለሚዲያ ፍጆታ እንዴት እንደሚጠቀሟቸው ቅድም ከማተብ ከማስበጠስ አንጻር ብላል አይደል? ከዛም የከፉ ነገሮች፣ እኔ እንደዚህ ጸበል ቦታ ሄጄ እንደዚህ ሆኜ ምንም ያላገኘሁትን ነገር ምናምን በጣም እጅግ የሚከብዱ ነገር ማለት ነው። ያ ማለት ነው ጸበል የምትሄዱት ምንም ጥቅም የላችሁም፣ ጸበል ብትሄዱ አድኑም የሚል አንድምታ ነው ያለው። ሌላ ምንም መልእክት የለውም። እኔ ጸበል ቦታ ሄጄ ሱስ እንትን እጠቀም ነበር ምና ቤተክርስቲያን እኮ ጸበል ቦታ ስትሄድ ምን አይነት ስርዓት እንዳለን ቦታውን የሚያውቃት ሰው ይህንን ምናልባት አንድ ተራ ሰው ሊናገር ይችላል። ምን አይነት ስርዓት እንዳለን ማለት ነው። ዝም ብለህ ተነስተህ ዘው ብለህ የምትገባበት ቦታ አይደለም። ሁሉ ነገር ስርዓት አለ። አንዳንድ ያንን ስርዓት ሳይፈልጉ ቀርተው፣ ይሄ ዓለማዊ ድሎት ስለሌለው ያንን ነገር ሳይፈልጉ ቀርተው ዓለማዊ ድሎት ፈልገው የሄዱ መብታቸው ነው የሄዱ። መጀመሪያም ሳይገባቸው ስለመጡ ማለት ነው። እዚህ ላይ ግልጽ መነጋገር አለብን። ከሰሞኑ ስናይ አርብና ሮብ ቤተክርስቲያናችን ጾም የቀን ብላ ያወጀችበት ትልቅ ጾም ነው። ከሰባቱ አጽዋማት የህግ አጽዋማት አንዱ ነው። ሁለተኛ ደግሞ ከቅርብ ጊዜ ወዲህ ካየካቸው ሰንበት የእረፍት ቀን ነው። ታውቀዋለህ፣ እንደ ቤተክርስቲያናችንም እንደ ሀገር ቀን ነው።
የሚሰጥ ነው
ይህንን በማስተው የሚሰሩ ሴራዎች በጣም ብዙ ነገሮችን እያየን ነው። ወደፊት በዚህ ላይ ብዙ ፕሮግራሞችን እንሰራለን። የስራ ቀን እስኪመስል ድረስ የማድረግ እንቅስቃሴዎች አሉ። ሰው ሰርቶ ማግኘት አለበት። ከዚህ በፊት ምናልባት የአዋሽ ባንክን እንቅስቃሴ አይተን ነበር። በአርብ ዕለታ የስቅለት ቀን የባንክ እንቅስቃሴ መከፈት አለበት በሚል እንትን በማህበራዊ ሚዲያ ላይ ብዙ ሰው ተቃውሞት ነበር። ከዛ በኋላ ስህተት ስለነበረ እሱም አርሞ ይሄ ነገር አስተካክሏል። ስህተት ስለነበረ ማለት ነው። የመልካም ወጣትን እንቅስቃሴ ስናየው ቅድም ብለከዋል። ከጀርባው ምናል እጅግ በጣም ብዙ ነገሮች አሉ። እኔ አንድ መግለጫው ላይ ያየሁት ነገር ማንሳት ስላለብን ማለት ነው። ቅድም እንዳለው አሁንም እሱን promote የማድረግ ጉዳይ አይደለም። ይህንን ሰምቶ ብዙዎች ምናልባት ከተመለሱ ያለውን ሴራ እንዲያውቁት ከማሳየት አንጻር ነው። መንግስት ድጋፍ ያደርጋል፣ በደንብ ያደርጋል። ምናልባት ጠቅላይ ሚኒስትሩ ባለ ከዚህ በፊት በግላቸው ያገኙትን ሽልማት ለመልካም ወጣት አውለውታል። መብታቸው ነው። እየተሰራ ያለው ነገር ደግፎት ሊሆን ይችላል። የእምነትም አንድነትም ስላለ እሱ መብታቸው ነው። ምንም ጥያቄ እዛ የለንም እዛ ላይ። ነገር ግን ፓስተር ዮናታን መግለጫ ይሰጥ መንግስት ድጋፍ ያደርግላቸዋል። ምንድነው ለእኛ ሲደረግ አይናችሁ የሚቀላው አይነት ምላሽ ሰጠ። እኔ ይቅርታ አድርግልኝ፣ ምናልባት ከተሳሳትኩ ልታረመኝ ትችላለህ፣ ወይ ደግሞ አለ የሚባል ነገር ካለ ደግሞ በማስረጃ ሊያርሙን ይችላሉ። 100% አፌ ሞልቼ የምናገረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለመንግስት ድጋፍ ታደርጋለች እንጂ መንግስት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ ይሄ ምን አይነት ድጋፍ የሚለው ይለያያል። Economically ድጋፍ ልታመጣ ትችላለህ፣ ማህበራዊ፣ politically እያልክ ልተነትን ትችላለህ። ከገንዘብ ነክና ነክ ነገሮች ግን አገሪቱ ውስጥ በዩኔስኮ ከተመዘገቡ ቅርሶች ከፍተኛውን የሚይዘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ያሉ ናቸው። ትንሹን ብናነሳ ጥምቀት እናነሳለን፣ መስቀል እናነሳለን፣ የተመዘገቡ ናቸው አይደል? ቅዱስ ላሊበላን ብንሄድ፣ የተለያዩ ቦታዎችን እነዚህ ፋሲልን ግንብ ብንሄድ የተመዘገቡ ብናይ መንግስት ከዚህ ከዩኔስኮ ገቢ ያገኛል። ከዛም በተዘዋዋሪ ይሄንን ሊጎበኙ ከሚመጡ እንግዶች ይሁን ቱሪስቶች ገቢ ያገኛል አይደል? ሰው ድጋፍ እያደረገችለት እኮ ነው። Economically ም ሀገር ከማስተዋወቅ አንጻርም ማለት ነው እንጂ እኔ አላቅም። ምናልባት መንግስት ለዚህኛው ደብር ወይ ለዚህኛው ቤተክርስቲያን ይሄን ያህል ብር ሰጠ ወይ ይሄን ያህል ነገር ሰጠ የሚል ሰምተህ ታውቃለህ? እኔ ሰምቼ አላውቅም፣ ይቅርታ አድርግልኝና ማለት ነው። ሰምተህ ታውቃለህ? እንደዚህ እኔ ስለማላውቅ ነው።
እኔ አላውቅም።
ነገር ግን ድጋፍ ይደረግ፣ እኛ ምንም ጥያቄ የለብንም። ግን ኦርቶዶክሳውያንን በማሳት ኦርቶዶክሳውያንን ከቤተክርስቲያን በማውጣት የሚደረግ ድጋፍ ሌላ አንድምታ ነው ያለው። ቅድም ብለከዋል። እዛ የሚደረገው ጸሎት ብቻ አይደለም። አጠቃላይ ትምህርቱ የፕሮቴስታንቲዝም concept ነው። ስለ ፕሮቴስታንት እምነት የሚገልጽ ነገር ነው። መብት ነው ያ ነገር። ግን ኦርቶዶክሳውያንን ስበክ ኑ አርብና ሮብን ምግብ አዘጋጅቼላችኋለሁ፣ በዛው እግረ መንገዴን ደግሞ የፕሮቴስታንት እምነት ሀሳብን አስተምራችኋለሁ ማለት ምን ማለት ነው? እንደዚህ አይነት ሴራዎች ከጀርባቸው ሌላ ነገር ነው ያሉት። ከዚህ በፊት እኮ በነበሩት ላይ በዛ መንገድ የሚጋቡትን ይህን ያህል ብር እንሰጣቸዋለን፣ እንደዚህ እናደርጋቸዋለን፣ ለሚዲያ ፍጆታ ደግሞ ወጥተው ሌሎቹን ለማሳት እንደዚህ ከኦርቶዶክስ ነው የመጣሁት፣ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ እንደዚህ ሆኜ እኔ ጸበል ቦታ እንደዚህ ሄጄ፣ እጅግ በጣም የሚከብዱ በጣም መርዝ መርዝ የሆኑ መልእክቶች ይተላለፉበታል። ይሄ ምናልባት በመረጃም የተቀመጠ በማስረጃም የተቀመጠ ነገር ስለሆነ ማለት ነው። ስለዚህ ከጀርባ ያለው ነገር ሌላ ነገር ነው።
ምንም ጥያቄ የለውም።
ምንም ጥያቄ የለውም። ስለዚህ እውነት ቅድስት ቤተክርስቲያን ቅድም ብለከዋል። አሁን ቅድስት ቤተክርስቲያን ሀሳብ ማንሳት አለባት የምትለው የምስማማብህ ትምህርቶችን በማስተማር ትምህርት የለም ማለት አይደለም። አንድ ጥያቄ ልጠይቅህ፣ በዛ ውስጥ ህይወትም ስላለፍክ ቅድስት ሥላሴ መንፈሳዊ ኮሌጅ የሚያስተምረው ስለ ስነ መለኮት ነው የሚያስተምረው አይደል? የሚያስተምረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስር ሆኖ ነው የሚያስተምረው። አስተምሮ በዚህም በል በዚህም በል ሃይማኖታዊ ነው።
ጥያቄ የለውም።
ፍቃድ ያገኘ ግን በዲግሪ የሚያስመርቅ እውቅና ያለው ዲግሪው በማስተርስም በተለያየ በዲፕሎማ የሚያስመርቅ ዲግሪውም ሆነ ማስተርስ ዲፕሎማው እውቅና ያለው በመንግስት በትምህርት ሚኒስቴር ሕግና ስርዓት ውስጥ የሚሄድ ግን ምንድን ነው ሃይማኖታዊ። እዛ ውስጥ ፕሮቴስታንቶች ይማራሉ፣ የሌላ እምነት ተከታይ ሙስሊሞች ይማራሉ። እኔ የማውቃቸው ማለት ነው ትምህርቱን ፈልገውት። ግን እነሱ ሲመጡ ለነሱ ብላ ትምህርቱን ትቀይረዋለች?
አትቀይርም።
የምታስተምረው ምንድን ነው?
የራሱን ትምህርቱን ነው። በነገራችን ላይ ምናልባት ሁሉም ግንዛቤ እንዲይዝ ከማድረግ አንጻር አንድ ነገር ብናይ ጥሩ ይመስለኛል። መጀመሪያ ቅድም እንደው የተነሳው ሀሳብ ቤተክርስቲያንን መንግስት ይህን ተቋም ወይም ደግሞ ይህንን ዓላማ ስለደገፈ አይናችሁ ደም የሚለብስ ለሌላው ተቋማት እገዛ ሲደረግ እኛ ምን ብለናል አይነት ነገር የተነሳውን ለማጥራት ያክል ቤተክርስቲያን የሀገር ባለውለታ እንደሆነች ሁልጊዜ እንናገራለን። የምናየውን የሀገር ስሪት ይዛ የመጣች ያቆየች ቤተክርስቲያን ነች። ስለዚህ ቤተክርስቲያን ከመንግስት ድጋፍ ታገኛለች። እኔ በግሌ እንግዲህ አሁን በደረስኩበት የእድሜ ዘመን አንድ ነገር አይቻለሁ። በቤተክርስቲያን መንግስት ድጋፍ የሚለውም እሱም ምናልባት ትርጉም የሚፈልግ ይሆናል። እሱ ከመንግስት የተገኘ ብዬ ማስበው እሱ ነው። በሲኖዶስ መካከል በነበረው ጉዳይ ላይ የነበረ ነገር ነው። ከዛ ባሻገር
ሰፊ አንድምታ ይፈልጋል፣
እሱ ትርጉም አለው። ከዛ ባሻገር ግን ቤተክርስቲያን ሀገርን እንደ ሀገር ያቆየች፣ ትውልድን በማንነቱ በእሴቱ እንዲቆይ ዛሬ የምናያቸው በሀገራችን ላይ የምናያቸው የምንኮራባቸው የኛ የኢትዮጵያውያን መገለጫ ናቸው የምንላቸውን ነገሮች በሙሉ ፊደል ሰርታ ታሪክ አቆይታ መጻሕፍትን አቆይታ በብዙ ብዙ እኮ ጥፋቶች ተከናውኗል በኢትዮጵያ ውስጥ። እነዛ ጥፋቶች በመጡ ሰዓት ሁሉ ታሪክ እንዳይጠፋ ሀገር እንዳይጠፋ በየዋሻው በየፍርክታው መጻሕፍትን አስቀምጠው ያሻገሩልን ስርዓትን ስነ ምግባርን ያሻገሩልን አባቶቻችን የተገኙት ከዚሁ ቤተክርስቲያን ነው። ሌላው ሩቅ አትሂድ። ዛሬ በዓለም የሴኩላሩ ዓለም ላይ ከፍተኛ ደረጃ የደረሱ ፕሮፌሰር ብትላቸው ዶክተር ብትላቸው የኢትዮጵያን ነገር ዛሬ ተጠያቂ ሆነው ከፊት የሚቀመጡትን ሰዎች ብታያቸው ቤተክርስቲያናችን መልእክተ ዮሐንስ የቆጠሩ ፍካሬ ጻድቃን ዳዊትን የደገሙ ናቸው። ይሄም አንድ ታሪክ ነው። ከዛ ባሻገር economically እንደውም ሀገርን የጀርባ አጥንት ሆና የያዘች ቤተክርስቲያን ነች። ላሊበላ እኮ ለማኝ ሆነ እኮ ለሀገር ለመንግስት ብዙ ነገር ሲያመጣ የነበረ ያ ውቅር አብያተ ክርስቲያናት በርካታ ገቢዎችን ሲያስገባ የነበረው ላሊበላ በጦርነቱ በሰሜኑ በተፈጠረው ችግር ምክንያት እኮ ካህናቱ ተበተኑ፣ ለማኝ ሆነ እኮ። እንኳን አይደለም በቃ ታዲያ እርዳታ ማለት የቱ ጋ ነው?
ጠብቆ ያቆዩ ካህናት።
ለመንግስት ገቢ ሲያስገባ የነበረው ተቋም ሲያስገባ የነበረ ቅርስ እሱ ችግር ላይ በደረሰበት ሰዓት እኮ የሚያየው አልነበረም እኮ አይደለ እንዴ? ስለዚህ ቤተክርስቲያን በእርዳታ ደረጃ የምታገኘው ነገር የለም። ቤተክርስቲያን የተመሰረተችው በክርስቶስ ደም ነው። አሁን ደግሞ አገልግሎቷን የምትሰጠው በአማኞቹ በስርዓት ቀርጻ ባስቀመጠችው በአስራት አማኙ በሚያወጣው ከ110% በሚያወጣው አስራት በስዕለቱ፣ በበጎ በመልካም ፈቃድ በሚያወጣው ነገር ነው። ስለዚህ ምናልባት ሰውየው የመልካም ወጣት ፕሮጀክት አስተባባሪ ነኝ የሚለው ሰው የተናገረው ምን እንደሆነ ለእኛ ግልጽ አይደለም። ምክንያቱም ሌላ ተቋማት እርዳታ ተደርጎ ከሆነ እኛ አይመለከተም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ግን እንደውም ለተፈናቀሉ ድጋፍ ታደርጋለች። እስቲ ሰሞኑን በነበረው በዚህ 2-3 ዓመት ውስጥ የነበረውን መፈናቀል እንመልከት። እኛ በዜናዎቻችን በየዕለቱ ነው የምንሰራው። በዚህ አካባቢ ለተፈናቀሉ ሰዎች ማህበረ ቅዱሳን ድጋፍ አደረገ፣ የምዕራብ አርሲ ሀገረ ስብከት ድጋፍ አደረገ፣ የሰሜን ሸዋ ሀገረ ስብከቱ ድጋፍ እያደረገ ያልከው ከልጆቹ እየተቀበለ ነው። እንኳን ይሄ ማለት ምን ማለት ነው? መንግስትን መርዳት ማለት አይደለም። ህዝብን የመጠበቅ፣ ህዝብን የመመገብ፣ የተፈናቀሉትን ሰዎች ሰብስቦ በመጠለያ ውስጥ አድርጎ በህይወት የማቆየት ስራ እኮ የመንግስት ነው። ማን ነው ይሄን እያገዘ ያለው? ቤተክርስቲያን። እስቲ የትኛው የመልካም ወጣት ፕሮጀክት ነው ለተፈናቀሉ ሄዶ ድጋፍ ሲያደርግ ያየኸው? ስለዚህ አንዳንድ ጊዜ በድፍረት መናገር ያለብንን ነገር በድፍረት መናገር አለብን። ስለዚህ ቤተክርስቲያን ከማንም ተቋም እርዳታ አግኝታ አታውቅም።
ትክክል እሱ ብቻ ሳይሆን ቤተክርስቲያን እርዳታ ስታደርግ ለተፈናቀሉ ወገኖች ብላ ነው እንጂ ኦርቶዶክስ፣ ሙስሊም፣ ክርስቲያን ብላ ለይታ አታረግም።
አትለይም፣ አትለይም፣ አትለይም።
እስካሁን በነበረውም ማለት ነው። ቅዱስ ሲኖዶስ በምልዓተ ጉባኤ ወይ ደግሞ በስብሰባው ወስኖ በጉባኤ ወስኖ ድጋፍ ሲያደርግ በሚሊዮን ብሮች ድጋፍ ሲያደርግ ለተጎዱት በሚለው እንጂ ለኦርቶዶክሱ ብቻ፣ ለሙስሊሙ ብቻ፣ ለፕሮቴስታንቱ ብቻ የሚል ነገር የለም።
የለም የለም።
እንደ አጠቃላይ ነው የምሰጠው።
አዎ።
ቅድም ላልከው ነገር እኔ በጣም ማዝነው የቅዱስ ላሊበላን ፈረንጆች እንደዚህ ቱሪስቶች መጥቶ ጎበኙት፣ እንደዚህ ያደረጉ፣ እንደዚህ support አደረጉ ብለው ለመናገር በጣም የሚሽቀዳደሙ ሚዲያዎች የቅዱስ ላሊበላን አደጋ ሲደርስበት ሲቸገሩ ሲለምኑ አንድም ዞር ብሎ ያያቸው ሚዲያ የለም። በተለይ የእምነቱ ተከታይ ከሆኑ ከአንዳንድ መንፈሳዊ ሚዲያዎች ባሻገር እኔ ብዙም ስላላየው ነው። ይሄን የሚዲያን ያነሳውብህ ከዚሁ ከመልካም ወጣት ጋር ላያይዝልህ ስለፈለኩ ነው። ቱሪስቶች ሲመጡ በጣም ብዙ ሺህ ዶላሮች፣ ብዙ ሚሊዮን ዶላሮች ኢትዮጵያ ውስጥ ባሉ ባንኮች ነው መንዝረው የሚጠቀሙት አይደል?
ሲመጡ ግን ላሊበላን ብለው ነው የሚመጡት።
ሲመጡ ላሊበላን ብሎ ነው የሚመጡት።
አክሱምን ብሎ ነው የሚመጡት።
አክሱምን ብሎ ነው የሚመጡት።
የቤተክርስቲያን ተቋም ብሎ ነው የሚመጡት።
ጥምቀትን ለማክበር ነው የሚመጡት። መስቀልን ለማክበር ነው የሚመጡት። እነዚህ ባንኮች በተዘዋዋሪም ሆነ በቀጥታ እጅግ በጣም ብዙ ጥቅሞችን አግኝተዋል። ከማን? ከቅዱስ ላሊበላም ከነዚህ በዓላት። እነዚህ በድጋፍ ሲያሻቸው ግን ዞር ብሎ ያያቸው ባንክ ምናልባት እኔ አላቅም፣ አቢሲኒያ ባንክ፣ ከዛውን ደግሞ ሰሞኑን የሚከፈተው አዲሱ አሃዱ ባንክ እንደውም ሲጀምር ቀጥታ ድጋፍ አድርጎ ነው የጀመረው 500 ሺህ ብር።
500,000 ብር ድጋፍ።
የብሩ ማነስና መብዛት ጉዳይ አይደለም፣ ሀሳቡ ብቻ ነው ምልክ።
አላማው ሀሳቡ ነው።
ከሌሎች እምነቶች ጋር አንዳንድ ነገሮች ላይ ግልጽ መነጋገር ስላለብን ነው። ብዙ ሚሊዮን ብሮችን ለሽልማት እኮ የሚያዘጋጅ ባንኮች አሉ እኮ፣ ለውድድሮች በል ለብዙ ነገሮች ማለት ነው። ያየነው ነገር ስለሆነ ማለት ነው። ተረዳኸኝ አይደል?
አዎ።
ሰሞኑን ከሚዲያ አንጻር ደግሞ መልካም ወጣት ዓላማው ሃይማኖታዊ ነው፣ ምንም ጥያቄ የለውም። በሱ ላይ እንስማማበታለን።
የለውም።
ሃይማኖታዊ ኩነቶች ምን አይነት ሃይማኖታዊ ኩነቶች ናቸው በመንግስት ሚዲያዎችም ሆነ በትላልቅ ሚዲያዎች የሚዘገቡት እስካሁን ባለን trend ማለት ይሄ የህዝብ ሚዲያዎች የምንላቸው ምናልባት የአደባባይ በዓላት፣
የአደባባይ በዓላት፣ ትልልቅ የታወቁ በዓላት ሲሆኑ
አዎ ምናልባት ቅዱስ ሲኖዶስ ወይ ደግሞ ብፁዕ አባታችን ቅዱስ ፓትርያርኩ ለገና ወይ ደግሞ ለፋሲካ በዓል እንኳን አደረሳችሁ የሚለው መልእክት ሲያስተላልፉ ሄዶ መቅረጽና ማስተላለፍና መልካም ወጣት ላይ መገኘት complete ይለያያል፣ አይገናኝም።
ገና አይገናኝም። አዎ።
ያንን ቀን ቅዱስ ቤተክርስቲያን ሰርታ በዚህ ቀን ይውላል ብላ አክብራ ለሀገር የሰጠችው ሀገር ደግሞ በዛ ቀን ይጠቀማታል። ሌሎች እምነቶችም እኮ የሚያከብሩበትን ቀን የሰራችው ቅዱስ ቤተክርስቲያን ነች።
አዎ።
ይሄ ምንም ማንክደው ሀቅ ስለሆነ ማለት ነው። የ2015 ሳይሆን የዛሬ 100 እና 200 300 ዓመትን ቅዱስ ቤተክርስቲያን ሰርታ አስቀምጣለች።
አዎ።
ቅድም ያልነው የአቡሻየር በኋላ ላይ እናነሳለን ያለው ነገር ማለት ነው።
አዎ።
So ሚዲያዎች ሲገኙ እንደዚህ አይነት ነገሮች መገኘታቸው ክፋት የለውም። ምንድን ነው የምታስተላልፈው? ሚዲያን የሚመለከተው ሁሉም ማህበረሰብ ነው አይደል? ሙስሊሙም ክርስቲያኑም፣ ና ሙስሊሙም ግባ፣ ና ኦርቶዶክሱም ግባ፣ መልካም ወጣት ላይ ታቀፍ፣ እንደዚህ አይነት ዓላማ ነው ያለው። ከዛ እምነትን ቀይረ በዛው ታከብራለህ ነው ምንድን ነው? እንደዛ ከሆነ ሌሎች እኮ የቤተክርስቲያን ትላልቅ በዓላቶች አሉ እኮ በመንግስት calendar ውስጥ ያልገቡ እጅግ በጣም ትላልቅ በዓላቶች። ለምንድን ነው እዛ ላይ ሲመጡ እኮ ማን የትኛው ሚዲያ ነው መጥቶ የምናውቀው? ተረዳኸኝ አይደል?
አዎ።
ምናልባት ባለፈው ልደታ ለማርያም ሲከበር አይተናል አይደል? መንገዱ ላይ ከሜክሲኮ ጀምሮ እስከሚዘጋ ድረስ። እንደዛ ከሆነ ለምንድን ነው አንድ ሚዲያ ወጥቶ ያልሰበከው ያልዘገበው? ከሚዲያ አንጻርም ብዙ ነገሮች ልታነሳ ትችላለህ፣ ከጀርባ ያሉ ነገሮችንም ማለት ነው።
አዎ። አዎ።
ስለዚህ እንደዚህ ነገሮች ግልጽ መውጣትና ኦርቶዶክሳውያን ሊጠነቀቁ ይገባል። ጊዜው ወቅት የክረምት ወቅት ነው፣ ቅድም አንስተናል። በቤተክርስቲያን ውስጥ ብዙ ትምህርቶች አሉ። ቀጣይ ጥያቄ ምንድን ነው? እነዚህ ትምህርቶች በተለይ ወጣቱንም ህፃናቱንም አዛውንቱንም አዋቂውንም ሁሉም ምዕመን ያሳተፉ ናቸው። ወጣቶች እውነት በቅድስት ቤተክርስቲያን የሚማሯቸው የሚውሉባቸው የትምህርት አይነቶች የሉም?
አሉ። እኔ ግን ከዛ በፊት ምናልባት አንድ ነገር ተናግሬ ልለፍ። መልካም ወጣትን በተመለከተ ትርጉሙን አንስተነዋል ቅድም። መልካም ወጣትን ደግሞ የሚቀርጸው ምን አይነት ስብዕና ያለው ሰው ነው፣ ማን ነው የሚለውንም ወጣቱ ማስተዋል አለበት። እኔ አሁን ይሄ ለሌላው አይደለም፣ ቅድም አንተ ያልከው ነጥብ ሊሰመርበት ይገባል። ለምሳሌ መልካም ወጣት ፕሮጀክት የፕሮቴስታንት ቤተ እምነት ተቋም ነው። ፕሮጀክቱም የነሱ ነው፣ የነሱ ነው።
ምንም ግልጽ ነው።
ዘጠኙን የሚሰጠውትን ዘጠኙን አሁን በዚህ ዓመት ለስድስተኛ ዙር ነው የሚለው የታሰቡ ዘጠኙን ብታነሳቸው ዘጠኙም ሃይማኖታዊ doctrine ያላቸው ይዘት ያላቸው ነው። በጸሎት በምናምን የሚባሉ ናቸው። ብዙ ነገር ነው ያለባቸው። እያንዳንዱን የመልካም ወጣት ቪዲዮዎች አይተህ ከሆነ ሃይማኖታዊ ceremony ነው ጠቅላላው። ስለዚህ አሁን ወዶ ፈቅዶ ለሚሄደው ለፕሮቴስታንት ቤተ እምነት ተከታይ እኛ አይመለከትም። ኦርቶዶክሳዊ ሆኖ ግን በዚህ አይነት በማር በተለወሰ መርዝ ተታሎ ለሚሄደው ግን አንድ ነገር መናገር እፈልጋለሁ። እኔ መልካም ወጣት ፕሮጀክትን ቀርጾ የሚያራምደውና መልካም ወጣት አፈራለሁ የሚለው ሰው ምን አይነት ሰው ነው? አሁን ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተ ደግሞ እኔን ምሰሉኝ ብሏል። ቅዱስ ጴጥሮስ በሮማ አደባባይ የቁልቁሊት ተዘግዝቆ ሲሞት እንደ ክርስቶስ ተሰቅዬ አልሞትም ብሎ ነው። ብዙ ሺህ ሰው ሲከተለው የነበረው ቅዱስ ጴጥሮስ ሮማውያን ኦርቶዶክሳውያንን ክርስቲያኖችን ክርስቶስን የሚከተሉትን በእያንዳንዱ ስልክ እንጨት ላይ ሰቅለው ዘይት ቀብተው ቀኑን ሙሉ ሲያቀልጧቸው ውለው ማታ ላይ ከተማውን የሚያበሩት በክርስቲያኖች ነበር። እነዛን ያፈራ ቅዱስ ጴጥሮስ በሮማ አደባባይ ቁልቁል ሲሰቀዘቅና ሲሰቀል እነዛን ሁሉ ምሳሌ ሆኖ ነው። እሱ ማንን መስሎ? ክርስቶስን መስሎ። ምን ማለት ነው? መልካም ወጣት ማለት ያንን ፕሮጀክት ሊመራ የሚችል ሰው፣ ያንን ወጣት ወደ መልካምነት ሊያመጣ የሚችል ሰው የእናቶችን ቤት አፍርሶ የሚያስለቅስ ሰው ነው። ይሄ መታሰብ እኮ ያስፈልጋል እኮ። ምን ማለት ነው? ከራሱ ጋር የነበረን ሰው አታሎ አጭበርብሮ በራሱ በእምነት ተቋም ውስጥ ባለው ሰው እንኳን ካለው ሰው ጋር እንኳን በፍቅርና በሃይማኖታዊ መስመር የማይሄድ ሰው ነው ለአንተ ወጣት መልካም ወጣት ሊሆን የሚችለው፣ አርአያ ሊሆን የሚችለው። እያየን እኮ አለ በሰሞኑ ሚዲያ ላይ የሚወጣውን ነገር እርስ በርሳቸው ያላቸው ነገር ምንድን ነው? ይሄንን አካል እየመራ ያለው ሰው እኮ ወጣቶችን በክረምት አዛውንትን፣ እናቶችን፣ ወላዶችን ለራሱ ፕሮጀክት ሲል አፍርሶ ቤታቸውን አስፈርሶ ሜዳ ላይ የተወ ሰው እኮ ነው ዛሬ እና መልካም ወጣት ልቅረጽ። አንተ ምን ቤት እንድታፈርስ ነው የምትሄደው? ምን ማለት ነው? ስለዚህ ኦርቶዶክሳውያን ይህን መንቃት አለባቸው። መልካም ወጣት ሊፈራ የሚችለው ራሱ ምሳሌ አርአያ በሚሆን ሰው ነው። እናቶችን በሚያስለቅስ፣ ህፃናትን ሜዳ ላይ በሚበትን፣ ከራሱ ጋር ለዘመናት አብሮ ካገለገለው ሰው ጋራ እቃቃ የሚጫወት፣ ድብብቆሽ የሚጫወት፣ በሴራ የሚኖር፣ የዚህን ዓለም ጥቅምና ገንዘብ የሚያግበሰብስ ሰው የመልካም ወጣት አርአያ ሊሆን አይችልም። ምክንያቱም እነ ቅዱስ ጴጥሮስ ያሉት ምንድነው በወንጌል? ሁሉን ትተን ተከተልንህ። ስለዚህ ሁሉን ትተን ስለተከተልንህ ዋጋችን ምንድን ነው አሉት። እናንተ ዋጋችሁ በሰማያት ታላቅ ስለሆነ ደስ ይበላችሁ፣ በፍጻሜ ዘመን በትንሣኤ ዘጉባኤ በ12 ወንበር ላይ ቁጭ ብላችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ። ሁሉ የተከተሉት እንደዚህ ተብለዋል። ስለዚህ የዚህን ዓለም ሀብትና የዚህን ዓለም ኢኮኖሚ የሚሰበስብ ካፒታል የሚያደርጅና የሚያጠግብ ሰው፣ ሕፃናትና እናትን በክረምት ሜዳ ላይ የሚበትን ሰው፣ ከራሱ ሰው ጋር የማይስማማ አካል ወጣት ነው ብሎ መልካም ወጣት አሰለጥናለሁ ብሎ ኦርቶዶክሳውያንን ሲወስድ እኔ ኦርቶዶክሳውያን በዚህ ነው ማዘነው። ከጠየቀኝ ጥያቄ ጋር
አንድ ግን ምናልባት ይሄንን ጥሩ ምሳሌ አንስታል። ጥሩ ምሳሌ ደግሞ እኔም ሰጥቼ በዛው አለፍ። ባለፈው ሻሸመኔ ሄደን ነበር። ሻሸመኔ ሚካኤልን ፕሮግራም ስንሰራ ትልቅ ገቢ ማሰባሰቢያ ነበርና በጣም ለራሴ የገረመኝ ነገር ነበር። ካየክ እዚህ ቦታ ላይ በጣም ብዙ ሰው አባወራዎች ይኖሩ ነበር። እነዚህን አባወራዎች ዝም ብለን ማንሳት የለብንም፣ ከአባወራዎቹ ጋር ተነጋግረን ሌላ ቦታ ማዘጋጀት ነበረብን ብለው ከሚኖሩበት ቤት በላይ እጥፍ አሳምረው ቤት ሰርተው አክብረው አባወራዎቹም እዛ ጋር የነበሩት ማህበረሰብ ደስተኛ ሆነው ለቅዱስ ሚካኤል እኮ መሬት አይደለም ሁሉ ነገር የሚሰጡ እኮ አሉ አባቶች። ንቡ ሚካኤልን ማንሳት እንደ ምሳሌ ማንሳት እንችላለን። ሻሸመኔ ሚካኤል ግን ምን አደረጉ ህንጻ ሰሪዎቹ?
30 አባወራ።
30 አባወራ ዘመናዊ ቤት ሰርተው መብራት፣ ውሃ፣ ሁሉ ነገር የተሟላበት ቤት ሰርተው ሰጧቸው። ሻሸመኔ ሚካኤል ግን እንደ ምሳሌ ሊነሳ ይችላል። ቅዱስ ገብርኤልን አዋሳ ቅዱስ ገብርኤል እኮ ቦታ ብቻ ነው የያዘው ብሎ ሲያላግጥና እዛ ላይ እንትን ሲል የነበረ ሰው፣ የድንግል ማርያምን ክብር አውርዶ ሲናገር የነበረ ሰው እኔ መልካም ወጣት አርአያ ይሆናል ብሎ የሚሄድ ኦርቶዶክሳዊ በጣም ነው የማዝንበት።
በጣም።
ያነሳ ከሆነ ሀሳብ ላጠንክርልህ ብዬ ነው።
እንግዲህ በመልአኩ ቅዱስ ገብርኤል በላይ ስለማይሆን እሱን በደንብ ሊያስተውሉ ይገባል ኦርቶዶክሳውያን። ከዛ ባሻገር ክረምቱን በተመለከተ ላነሳው ጥያቄ ቤተክርስቲያን ክረምቱን ብቻ አይደለም። ሰንበት ትምህርት ቤቶችን እኮ ማየት እኮ በቂ ነው እኮ። ሰንበት ትምህርት ቤቶች እኮ ያለ ዋጋ በነፃ እግዚአብሔርን የሚያገለግሉ፣ በእውቀት የሚታነጹበት፣ በዝማሬ የሚቆዩበት ከህፃናት ጀምሮ ወደፊት እኛ በዚህ ጉዳይ ላይ ፕሮግራም ይኖረናል። ህፃናቱ እንዴት እንደሚያመሰግኑ እንደሚያገለግሉ እንሰራለን ብለን የያዝነው እቅድ አለ እስከ ሰንበት ትምህርት ቤት ድረስ። ቀዳማይ ኮርስ አለ እኮ፣ ካልአይ ኮርስ አለ፣ ሳልሳይ ራባይ አለ። ከዛ በኋላ የዝግጅት ኮርስ ትምህርት የሚባል አለ። ከዛ በኋላ ከፍ ሲሉ ደግሞ በተቋም ደረጃ የሚማሩበት እኮ አለ። እኛ ዛሬ እኔን ምሳሌ አድርገኝ፣ እኔ ከየት ነው የወጣሁት? ከሰንበት ትምህርት ቤት አገልግሎት እኮ ነው የወጣሁት። ስመጣ ትምህርተ ሃይማኖት ተምሬ፣ ከዛ በኋላ ቀዳማይ ኮርስ ተምሬ፣ ከዛ ካልአይ ብዬ ነው ቅድስት ሥላሴ የገባሁት። ስለዚህ ቤተ ክርስቲያን 365ቱንም ቀን የምታስተምር፣ 365ቱንም ቀን አምላኳን የምታመሰግን ነች። የትኛውንም ወጣት ቤተክርስቲያን ሲጋራ ጭስ ብላ አታውቅም። የትኛውንም ወጣት ወላጆችህን በድል ብላ አታውቅም። ለምሳሌ ካየሁት መልካም ወጣት ተብሎ ከተባለ ፕሮጀክት ውስጥ ካየሁት አንተ ቅድም ያነሳው በተዘዋዋሪ ቤተክርስቲያንን መስደብ ነው። ምንድን ነበር የሚለው? ያላደረስኩት ቦታ የለም ይላል። ኦርቶዶክሳዊ ነው።
እንዲህ ጸበል ሄጄ፣ እንዲህ ቦታ ሄጄ፣
ያላደረስኩት ቦታ ላላሳየሁት ካህን የለም። ምን ማለት ነው? እግዚአብሔር የሚያድነው እኮ በራሱ ጊዜ ነው። መጀመሪያ የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ነው ይላል።
እንደገና ደግሞ እንደዚህ ፕሮግራም ተሰርቶላቸው እንዲበሉ እንዲያርጉ ብለው የተሰራላቸውን ፕሮግራም ምናልባት ከዚህ በፊት የኔታ ላይም አንድ ሁለት ልጆች አይተን ነበር። ያለውን የመልካም ወጣትን ሚስጥር ሲዘረግፉ ከጀርባ የሚሰራ ራሱ እንዲሆንኩኝ እንዲሆንኩኝ የሌለ ታሪክ ተፈጥሮላቸው ለሚዲያ ፍጆታ እንዲናገሩ የተደረጉ አሉ።
ከጀርባ የሚሰራው
ከመልካም ወጣት አስተባባሪ ውስጥ አንዱ የነበረው ባለፈው ዕለት እኛም በዜና ዘግበን ነበር። ከእምነቱን ቀይሮ ወደ ኦርቶዶክስ የተመለሰ አንድ ወንድማችን አለ። አንድ በቅርቡ ከእሱ ጋር አንድ ፕሮግራም እንሰራለን እና እዚህ ላይም ላጠንክርልህ ብዬ ነው። ዓላማ ማናገር ብቻ ሳይሆን ድራማ ተሰርቶም ይፈበረካል።
ቤተክርስቲያንን አሁን በጥቅሉ ምንድን ነው፣ ቤተክርስቲያን እንግዲህ አልጋ በአልጋ በሆነ መንገድ አይደለም ክርስትናን የምታስተምረው። የፕሮቴስታንቱን ዓለም እኮ ማየት ቀላል ነው። የፕሮቴስታንቱ ዓለም እምነቱ፣ አስተምህሮቱ፣ doctrine ኑ ምንድን ነው ብለህ ስትመጣ ክርስቶስ አንድ ጊዜ ጾሞልኛል፣ ክርስቶስ አንድ ጊዜ ሞቶልኛል፣ ክርስቶስ የኔን ስራ ሰርቶልኛል። ስለዚህ በተደላደለ መንገድ መኖር። አሁን እኮ ሀገራችን ላይ ይሄን ሁሉ የሚመጣ መዓት ያመጣው እኮ እንዲህ አይነት እኮ እምነትና ክርስትና እኮ ነው። አባቶቻችን በጾም በጸሎት ያቆዩዋትን ሀገር አብርሃም ለሰዶም ጎሞራ ሕዝብ ሲማልድ እኮ 10 ሰው ጠፍቶ ነው የተቃጠለው። በሃይማኖት በምግባር በትውፊቱን ጠብቆ በስርዓት የሚኖር ሕዝብ ስለጠፋ አይደለ? ዛሬ የፕሮቴስታንት አስተምህሮ doctrine ምንድን ነው ብለህ ብታስብ ፕሮቴስታንቲዝም የሚለው ክርስቶስ አንዴ ሁሉ ነገር በምድር ላይ ያለ ፈጽሞልኛል የዛሬ 2014 ዓመተ ምህረት ከዚህ በኋላ እኔ ተደላድዬ መኖር ነው፣ ስጋዊ ነገሩን ማደላደል፣ መልኩን ማሳመር በዚህ ዓለም መጽሐፍ ቅዱስ የቃየል ልጆች ዓለምን ያውቁባታል ይላል።
መልፋት የለብኝም።
ዓለምን አውቀውባት ለዓለም ሆነው ምድራዊ ሆነው መኖር ነው የሚፈልጉት። ኦርቶዶክሳዊት ቅድስት ቤተክርስቲያን ደግሞ እንዲህ አይደለችም። አሁን ወጣቱ ለምንድን ነው ወደዚያ የሚሳበው ብለህ የምትጠይቀኝ ከሆነ ወጣቱ አሁን ባለው ከዚህ ከዓለም በተለይ ከምዕራቡ ዓለም ከአንድ ዓለምን ወደ አንድ የማምጣት የሰይጣኒዝም አስተሳሰብ ጋር ስትሄድ ቀለል ባለ መንገድ ኑሮ መኖር የሚለውን ከቴክኖሎጂውም አንጻር ከራሱም አንጻር እንዲህ አይነት ነገር አለ። ይሄን ደግሞ በነፃነት ፈቅዶ የሚያመጣ እምነት ቤተ እምነት የቱ ነው ብትል ፕሮቴስታንት ቤተ እምነት ነው። ቤተክርስቲያን እንዲህ አትልም፣ ሮብ ዓርብ ጹም ትላለች። እሱም ሲናገር ሰምተዋል። ሮብ ዓርብ ዓይንህ እያየ ስጋ አትበላም። ይህ የቤተክርስቲያን ትምህርት ነው። የስጋ ፈቃድህን መተው ደግሞ ምን ያህል ለነፍስህ እርካታ እንደሆነ እግዚአብሔር የምታገኝበት እንደሆነ የስጋ ፈቃዳችሁን የእግዚአብሔር የሆኑቱ ዓለምን ከስጋ ምኞቱ ጋርና መሻቱ ጋር ቀበሩት ያለ መጽሐፍ ቅዱስ። ስለዚህ ከስጋ መሻቱ ጋር መቅበር የምትችልባት ቤት ነች። ትጾማለህ፣ ትጸልያለህ፣ ስግደት አለ፣ ቆመ መጸለይ አለ። ይሄ የለም እዛ ዳንኪራ መርገጥ ነው። ስለዚህ ከዚህ አንጻር ወጣቱ ወደዛ የሚሳበው ከዚህ አንጻር ነው። ቤተ ክርስቲያን ግን 365ቱን ቀን ትምህርት ዘርግታ በየዕለቱ አውደ ምሕረት ላይ ስትሄድ ወንጌል ይሰበካል፣ ጸሎት አለ ለሀገር።
ትጸልያለች ለሀገር፣
ከዛ ባሻገር ወጣቱ ከህፃናት ጀምሮ በቅደም ተከተል ተሰርተው የሚወጡበት የሰንበት ትምህርት ቤቶች አሉ። ዛሬ ደግሞ ከሰንበት ትምህርት ቤት ባሻገር ወጣት ማህበራት የሚሉ በሰንበት ቤት ስር ታቅፈው የሚማሩ ወጣቶችም አሉ። ከዚህ ባሻገር ደግሞ አሁን በቅርብ የተጀመሩ ቅድም ያልኳቸው ወጣቶች የሚካተቱበት ማህበራት ትምህርት የሚሰጥባቸው አሉና ቤተ ክርስቲያን ወጣቶችን የምትይዝበት ትምህርት አጥታ አይደለም። ሰዎች በመርዝ በማር የተለወሰ መርዝ እየዋጡ እየሞቱ ያሉትና በዚህ ጥንቃቄ ሊያደርጉ ይገባል ብዬ አስባለሁ።
በጣም ትልቅ መልእክት ነው። እውነት እናመሰግናለን። ሰዓት ባይገድበን ብዙ ሀሳቦችን አንስተን በተወያየን ነበርና ጥሩ ሀሳቦችን አንስታል። ወደፊት ነው በዚህ ላይ እኛም ተከታታይ ፕሮግራሞችን እንሰራለን። ሌላ የምንለው ነገር የለም። በተለይ ትምህርቱ አለው የሚለው መጀመሪያ ሜዲያ ይጠበቅብናል። እኛም ከውጭ ሆነን እንደዚህ ነው እንደዚህ ነው ብለን መናገሩ ራሱ አንዳንዴ እኛ ጋርም ትልቅ ድክመት አለ። ጠዋት ጠዋት እሁድ እሁድን በተለይ አንጋደም፣ ሄደን ቤተክርስቲያን እንሳለም። ትምህርቶች አሉ፣ በጣም ብዙ የሚተላለፉ መልእክቶች አሉ። የሰርክ ጉባኤ በጣም ብዙ እኔ ቤተክርስቲያን አንድ ሰው ቢኖር ታስተምራለች። ሰርክ ጉባኤ ቀርቶ አያውቅም። ቅዳሴው፣ ጸሎቱ 365 ቀን ስለ ሀገር ይጸልያል። ስለ ልጆቻችን፣ ስለ ቤተሰቦች፣ ስለ አስተዳደጋችን፣ ስለ ስራችን፣ ስለ መንግስት አገሪቱ ላይ ሰላም እንዲሆን ቤተክርስቲያን ትጸልያለች። ከዚህ በላይ ስንዱ ቤተክርስቲያን ስንዱ እመቤት ያለች አይመስለኝም። እና ስለዚህ እናስተውል። መጀመሪያ የመልካም ወጣት ከጀርባ ያለው ነገር እጅግ ብዙ ሴራዎች አሉ። ወደፊት ፕሮግራሞችን እየሰራ እናቀርባለን። በመጨረሻ የምትለው ነገር ካለ ወደ አንተ ልምጣ።
እኔ እንግዲህ በመጨረሻ የምለው ቤተክርስቲያን ስንዱ እመቤት ነች። አንተም እንዳልከው መልካም ወጣት የሚፈራባት እነ ቅዱስ ጴጥሮስ ከዛ በኋላ ያሉትን ሰማዕታት እንኳን ብናስብ እና በሀገራችን እና አባ ተክለ ሃይማኖት ከዘጠኙ ቅዱሳን ጋር የመጡ እነ ገብረ መንፈስ ቅዱስ ሀገረ ኢትዮጵያ ሀገረ እግዚአብሔር ስለሆነች በመልካም ወጣትነታቸው ደግሞ የተጋደሉ በርካታ እንደነ መርቆሪዎስ ያሉትን ማንሳት እንችላለን። እንደነ ቅዱስ ጊዮርጊስ ያሉትን ማንሳት እንችላለን። ብዙ ወጣቶች የፈሩባት ለቤተክርስቲያን ተጋድሎ በእኛም በዓይናችን በዘመናችን ደግሞ በሊቢያ አንገታቸውን የተሰዉ ወጣቶች፣ በዚሁ በሀገራችንም ስለ ቤተክርስቲያናቸው ራሳቸውን የሰጡ ወጣቶች፣ ዛሬም ለቤተክርስቲያናቸው ዘብ ሆነው የሚቆዩ ራሳቸውን የሚሰጡ ወጣቶች ያሉባት መልካም ወጣቶች ያሉባት ቤት ነች እና ቤተክርስቲያናችሁን አትተዉ። ትምህርት አለ፣ መምህራንን ጠይቁ። ምናልባት አልጋ ባልጋ የማይሆንበት ምክንያት ምንድን ነው ካልን ቤተክርስቲያን እውነተኛ ስለሆነች ምንጊዜም እውነትን የያዘ ሰው ይገፋል። እውነትን የያዘ አካል በየትኛውም ተቋም ዱላ ይበዛበታል፣ ርብርብ ይኖርበታል። ስለዚህ እውነተኛ ስለሆነች አልጋ ባልጋ አይሆንም መንገዷ። ሰማዕታት የዚህን ዓለም ጣዕም ንቀው ደማቸውን ስለ እግዚአብሔር መንግስት አፍሰው ነው። ይሄ እኮ በዘመነ አዲስ የመጣ እኮ ነው። በዘመነ ከክርስቶስ መሞት በኋላ ሰማዕታት ለክርስቶስ መንግስት ራሳቸውን ሰጥተዋል። ያልኳ ያነሳኋቸው እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ ጴጥሮስ የዘመነ አዲስ ሰዎች ናቸው። እነ ቅዱስ ጳውሎስ፣ እነ ቅዱስ እስጢፋኖስ የተወገሩት። ስለዚህ አሁንም ሰማዕትነት የምንቀበልበት በእግዚአብሔር ቤት ጸንተን እግዚአብሔርን የምናውቅባት ቤታችን ነች። አልጋ ባልጋ ስላልሆነ ለሕይወታችን የሚጠቅመንን ነውና ቤተክርስቲያንን ትታችሁ አትሂዱ፣ መምህራንን ጠይቁ፣ ቤተክርስቲያንን ጠይቁ ነው የምለው እኔ።
በጣም ትልቅ መልእክት ነው። እጅግ እናመሰግናለን። ውድ ተመልካቾቻችን እንግዲህ ዛሬ በዚህ ከመልካም ወጣት ሀሳብ ጋር አያይዘን ያነሳናቸው ሀሳቦች ይህን ይመስላሉ። በቀጣይ እንግዲህ የተለያዩ ሀሳቦችን እያነሳን ከእናንተ ጋር መረጃዎችን ወደ እናንተ እናደርሳለን። ቆም ብለን ስናስብ እንደዚያ ነገሮችን ዝም ማለት የለብንም ብለን ስላሰበ ይህን ሀሳብ አንስተናል። እኔ ምን ያህል በንቲ ነበርኩኝ። መምህር ግሩም ከበደ፣ ስለሺ ዋለ፣ ኤልያስ ከድር እንዲሁም ከመላው የኢቲአርት ሚዲያ ስቱዲዮ ባለሙያዎች ጋር ከእናንተ ጋር ጥሩ ቆይታ አድርገናል። በቀጣይ በሌላ ወቅታዊ ጉዳዮች እስከምንገናኝ ድረስ ሰላም።